በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አሚሃ መጽአ እግዚእ ኢየሱስ እምገሊላ ውስተ ዮርዳኖስ። ያን ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጣ። የቅዱስ ማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ የጥምቀት ታሪክ የተመዘገበበት ወንጌላዊ ቅዱስ ማቴዎስ የጻፈበት ክፍል ይገኛል። ኢየሱስ ክርስቶስ ያን ጊዜ ከገሊላ ወደ ዮርዳኖስ መጣ። እምገሊላ ውስተ ዮርዳኖስ፣ ወደ ዮርዳኖስ ውስጥ መጣ። ከመ ይጠመቅ እምዮሐንስ፣ በዮሐንስ ይጠመቅ ዘንድ ወዶ ጌታችን መድኃኒታችን ኢየሱስ ክርስቶስ ከገሊላ ወደ ዮርዳኖስ መጣ። ከጥምቀት ከራሷ ይልቅ ንጹሕ የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊጠመቅ ወደ መጠመቂያው ስፍራ ሄደ። ቅዱስ ዮሐንስ አፈወርቅ ክርስቶስ ከጥምቀት ከራሷ ይልቅ ንጹሕ ነው ይላል። እኛ ጥምቀትን ብንጠመቅ ልጅነት እናገኝበታለን፣ ሀብተ ወልድና ስመ ክርስትናን ገንዘብ እናደርግበታለን፣ ከኃጢአት እንነጻበታለን፣ ከሕመም እንፈወስበታለን፣ እንድንበታለን። ያመነ የተጠመቀ ይድናል ስላለ ጌታችን ብዙ ጥቅም አለው የክርስቶስ መጠመቅ እኛ መጠመቃችን። ስለዚህ ኢየሱስ ክርስቶስ ግን ከራሷ ከጥምቀት ይልቅ ንጹሕ ነው ብሎ ቅዱስ ዮሐንስ አፈወርቅ ይናገራል። ክርስቶስ ባይጠመቅ ኖሮ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ባይጠመቅ ኖሮ የጥምቀትን ፍለጋ ማን ያሳየን ነበር ይላል ቅዱስ ጊዮርጊስ ዘጋስጫ፣ አባ ጊዮርጊስ ዘጋስጫ። ኢየሱስ ክርስቶስ በምድር ላይ ባይመላለስ ኖሮ፣ ባይጠመቅ ኖሮ የጥምቀትን ፍለጋ ማን ያሳየን ነበረ? ጌታችን መድኃኒታችን ኢየሱስ ክርስቶስ ባይጠመቅ ኖሮ አብ በደመና ሆኖ የምወደው ልጄ ይህ ነው፣ እርሱን ስሙት፣ በእርሱ ደስ የሚለኝ ልመለክበት የመረጥኩት ብሎ በማን ላይ ይናገር ነበረ? ክርስቶስ ባይጠመቅ ኖሮ መንፈስ ቅዱስ በነጭ ርግብ አምሳል መጥቶ በማን ራስ ላይ ይቀመጥ ነበረ ይላል። ስለዚህ የጌታችን የመድኃኒታችን ኢየሱስ ክርስቶስ ጥምቀቱ ዘርፈ ብዙ ጥቅም አለው ለእኛ። ወደዚያ ከመግባታችን በፊት እኛ የምንጠመቀው በእግዚአብሔር ስም ነው። የምንጠመቀው በሥላሴ ስም ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በማን ስም ተጠመቀ የሚለውን ጥያቄ እንመልስ። እንደሚታወቀው ኢየሱስ ክርስቶስ ምስጢረ ጥምቀትን የመሰረተው በሶስት መንገድ ነው። አንደኛው በተግባር ነው፣ ራሱ ተጠምቆ ማለት ነው። ሁለተኛው በትምህርት ነው። በትምህርት የቅዱስ ዮሐንስ ወንጌል ምዕራፍ 3 ላይ ዘኢተወልደ እማይ ወእመንፈስ ኢይክል ርእዮታ ለመንግሥተ እግዚአብሔር፣ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት አይገባም ብሎ ክርስቶስ ተናግሯል። በዚህ መሰረት እማይ ብሎ ወልድን፣ መንፈስ ቅዱስ ብሎ መንፈስ ቅዱስን፣ መንግሥተ እግዚአብሔር ብሎ እግዚአብሔር አብን ያነሳል። በሥላሴ ስም ያልተጠመቀ የእግዚአብሔርን ልጅነት ሊያገኝ ወደ እግዚአብሔር መንግሥት ሊገባ አይችልም አለ። ሌላ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ብሎ ክርስቶስ አስተማረ ማለት። አንደኛ ተጠመቀ፣ ተጠምቆ ተጠመቁ አለን። ሁለተኛ ደግሞ አስተማረ፣ መጠመቅ እንዳለብን ነገረን። ሶስተኛው ደግሞ በትእዛዝ ነው። በትእዛዝ ክርስቶስ ጥምቀት መሰረተ ስንል የቅዱስ ማቴዎስ ወንጌል ምዕራፍ 28 ቁጥር 20 ላይ የመጨረሻው ምዕራፍ የመጨረሻው ቁጥር ነው። እዚህ ክፍል ላይ ክርስቶስ ሂዱና አሕዛብን ሁሉ እያስተማራችሁ እያጠመቃችኋቸው ደቀ መዛሙርት ያድርጉ ብሎ ሲያዛቸው ለደቀ መዛሙርት ያዘዛቸው በማን ስም መጠመቅ እንዳለባቸውና ማጥመቅ እንዳለባቸው ክርስቶስ አመልክቷቸዋል። ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸውም በስመ አብ ወወልድ ወመንፈስ ቅዱስ በሉ አለና ክርስቶስ አዘዘ። ስለዚህ ክርስቶስ ምስጢረ ጥምቀትን የመሰረተው እንዴት ነው ስንል አንደኛ በተግባር ነው፣ እሱ ራሱ ተጠምቆ ማለት ነው። ሁለተኛ አስተምሮ ነው። ያመነ የተጠመቀ ይድናል ብሎ ከውሃና ከመንፈስ ያልተወለደ የእግዚአብሔር መንግሥት ሊገባ አይችልም፣ ሊወርስ አይችልም ብሎ አስተምሮ፣ ሶስተኛ ደግሞ ሂዱና አጥምቁ ብሎ አዞ በትእዛዝ ክርስቶስ ምስጢረ ጥምቀትን መሰረተልን እና ደቀ መዛሙርቱ በማን ስም ማጥመቅ እንዳለባቸው የሚጠመቁ ምዕመናንም በማን ስም መጠመቅ እንዳለባቸው ሲያመለክት በስመ አብ ወወልድ ወመንፈስ ቅዱስ በሚል በሥላሴ ስም አለ። የሐዋርያት ሥራ ምዕራፍ 2 ላይ ግን ስታነቡ ደቀ መዛሙርቱ መንፈስ ቅዱስ ወረደላቸው ክርስቶስ ካረገ ከ10ኛው ቀን በኋላ ማለት ነው። በ10ኛ ቀን መንፈስ ቅዱስ ወረደላቸው፣ 71 ቋንቋ ተገለጸላቸው። ቀድሞ አንድ ያውቁ ነበር፣ አንድ ላይ 72 ቋንቋ ሆነላቸው። ስለዚህ ወንጌልን ይሰብኩ ጀመረ። በሰበኩት ትምህርት ቅዱስ ጴጥሮስ ባስተማረው በአንድ ቀን ስብከቱ በአንድ አገልግሎቱ 3000 ሰዎች አሳመነ።
በአንድ ስብከቱ። ያው እኛ 3000 ስብከት ሰብከን ከዛም በላይ ስብከት ሰብከን አንድ ሰው ማሳመን እያስቸገረን ያለንበት ጊዜ ላይ ብንሆንም እንኳን ቅሉ ቅዱስ ጴጥሮስ ግን በአንድ ስብከቱ 3000 ሰዎች አሳመነ። ሶስት ጊዜ ለካደለት ጌታ 3000 ሰው መልሶ በካሳ መልክ አቀረበለት ብለው ብፁዕ አቡነ ሽኖዳ ሳልሳዊ ዘግብፅ ጽፈዋል። ስለዚህ በቤተ ክርስቲያን የልደት ቀን ቤተ ክርስቲያን የምትከብረው በምዕመናን፣ አማናዊትም ቤተ ክርስቲያን አካለ ምዕመናን ማህበረ ምዕመናን ናቸውና እነዛን ምዕመናን በቤተ ክርስቲያን የልደት ቀን የሚቀጣጠሉ መብራቶች አድርጎ ለቤተ ክርስቲያን አቀረበ ቅዱስ ጴጥሮስ። ይህን ጊዜ ግን እነኚህ 3000 ሰዎች እሺ ምን እናድርግ አሉ፣ ልባቸው ስለተነካ። ቅዱስ ጴጥሮስ ምን አላቸው? ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ አለ። በኢየሱስ ክርስቶስ ስም ተጠመቁ። እንደሚታወቀው ክርስቶስ ሲጠመቅ ምስጢረ ሥላሴ ተገልጧል። አብ በደመና ሆኖ የሚወደው ልጄ ይህ ነው እርሱን ስሙት ብሎ፣ ወልድ ደግሞ እየተጠመቀ መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ሲቀመጥበት ሲያርፍበት ታይቷል። ክርስቶስም ደግሞ ስታጠምቋቸው በስመ አብ ወወልድ ወመንፈስ ቅዱስ ብላችሁ አጥምቁ ብሏል። ደቀ መዛሙርቱ ደግሞ ወዲያው ተቀብለው በሥላሴ ስም ተጠመቁ፣ በአብ በወልድና በመንፈስ ቅዱስ ስም ተጠመቁ ማለት ሲገባቸው በኢየሱስ ክርስቶስ ስም ተጠመቁ የሚል ትእዛዝ አዘዙ እና ምዕመናንንም አጠመቁ 3000 ሰዎች። ምን ማለት ነው? ስለዚህ በኢየሱስ ክርስቶስ ስም መጠመቅ ማለት ኢየሱስ ማለት አብ የወደደበት፣ ወልድ ወርዶ ሥጋ የለበሰበት፣ መንፈስ ቅዱስ ያከናወነበት ስም ነው። ኢየሱስ ማለት በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ መጥቶ ከእመቤታችን ከቅድስት ድንግል ማርያም ሰው ሲሆን ስጋን ስለለበሰ ፍጹም ሰው ፍጹም አምላክ ስለተሰኘ ያገኘው ስም ነው። ይሄ ደግሞ የተከናወነው በሥላሴ ፈቃድ ነው። እስመ በፈቃዱ ወበስምረተ አቡሁ መንፈስ ቅዱስ መጽአ ወአድኀነነ እያለ ቅዱስ ኤፍሬም ሶርያዊው በማክሰኞ ውዳሴ ማርያሙ ላይ እንደተናገረ፣ ሌላው በፈቃደ አቡሁ ወረደ ኀበ ማርያም ተአንገደ እግዚአብሔር ንጹሕ በድንግልና ተወልደ ብሎ ቅዱስ ዲዮስቆሮስ በቅዳሴው ላይ እንደተናገረው በአባቱ ፈቃድ ወረደ፣ በማርያም ዘንድ እንግዳ ሆነ። እሱ እግዚአብሔር ከንጽሕት ድንግል ማርያም ተወልዶ እግዚአብሔር ንጹሕ በድንግልና ተወልደ። እግዚአብሔር ድንግልናውን ሳይለውጥ ከእመቤታችን ከቅድስት ድንግል ማርያም ተወለደ። በመወለዱ እኛ ተወለድን፣ በመጠመቁ ተጠመቅን። ቅዱስ ያሬድ በልደቱ ተወለድነ፣ በልደቱ ተወለድን፣ ወበጥምቀቱ ተጠመቅነ፣ በጥምቀቱ ተጠመቅን። ወከብረ በዝንቱ እሱር ሥጋነ፣ የተዋረደ የተናቀ በእግረ ሰይጣን የተረገጠ ማንነታችን በዚህ ምክንያት ከበረልን ብሏል። ሌላው ራሱ ቅዱስ ያሬድ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እመንፈስ ቅዱስ ወእማይ፣ ክርስቶስ ተወለደ፣ ክርስቶስ ተጠመቀ፣ እኛን ዳግመኛ ከመንፈስ ቅዱስና ከውሃ ወለደን ብሏል። ስለዚህ እኛ የምንጠመቀው በሥላሴ ስም ነው። ደቀ መዛሙርቱ በኢየሱስ ስም አጠመቁ ማለት በአብ በወልድና በመንፈስ ቅዱስ ስም ባላቸው ፈቃድ ባላቸው ስምረት በክርስቶስ ስም አጠመቁ ማለት በአብ በወልድና በመንፈስ ቅዱስ ፈቃድ አጠመቁ ወይም ደግሞ በአብ በወልድና በመንፈስ ቅዱስ ስም አጠመቁ ተብሎ ይታተታል። ሌላው እንዲያ ከሆነ ክርስቶስ በአብ በወልድ በመንፈስ ቅዱስ ስም አጥምቁ ካለ፣ እሱ ሲጠመቅ ምስጢረ ሥላሴ ከተገለጠ፣ ደቀ መዛሙርቱም በሥላሴ ስም ካጠመቁ፣ እኛም በሥላሴ ስም የምንጠመቅ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በማን ስም ተጠመቀ? በማን ስም ተጠመቀ? ዋናው ነገር ይሄ ነው። እና ክርስቶስ በማን ስም ተጠመቀ? መቼም ወደ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥምቀ መለኮት ቅዱስ ዮሐንስ በሚጓዝበት ጊዜ ቅዱስ ዮሐንስ አከራካሪ ጥያቄን ጠይቁታል። አንተ ወደ እኔ ልትመጣ አይገባም፣ እኔ አለው ራሱ ሲጀምር ቅዱስ ዮሐንስ አከበረው፣ ጌታችን መድኃኒታችን ኢየሱስ ክርስቶስን አከበረውን ዘይብል አንሰ እፈቅድ እምኀቤከ እጠመቅ፣ እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ ልትጠመቅ አይገባህም። ቅዱስ ዮሐንስ ያቀረበለት ጥያቄ ነው። እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ ልትጠመቅ አይገባም አለ። ይቀጥልና ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው ሊመጣ አይገባም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስን ጠይቆታል። እኔ ወደ አንተ ልመጣ ይገባል እንጂ አንተ እንዴት ወደ እኔ ትመጣለህ? የመጥምቀ መለኮትን ቅዱስ ዮሐንስ ትሕትና በደንብ ተመልከቱት። መጥምቀ መለኮት ቅዱስ ዮሐንስ እንደሚታወቀው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ገና በማኅፀን ሳለ እመቤታችን ቅድስት ድንግል ማርያም ወደ ኤልሳቤጥ በሄደች ጊዜ በማኅፀን ሳለ ሰግዷል ዮሐንስ። እናቱ የተናገረችንም ሰምቷል ዮሐንስ። እንደሚታወቀው ወኤልሳቤጥ መንፈስ ቅዱስ መልአ፣ መንፈስ ቅዱስ ላዕለ ኤልሳቤጥ፣ በኤልሳቤጥ መንፈስ ቅዱስ ሞላባት እንዲህ ብላ ተናገረች። ምንትኑ አነ ከመ ትምጽኢ ኀቤየ እሙ ለእግዚእየ፣ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆናል? እኔ ወደ አንቺ መምጣት ይገባኛል እንጂ አንቺ ወደ እኔ እንዴት ትመጪያለሽ? ብላ የቅዱስ ዮሐንስ እናት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ እናት ለድንግል ማርያም ተናግራ ነበር። ይህንን የሰማው መጥምቀ መለኮት ቅዱስ ዮሐንስ ደግሞ የኤልሳቤጥ እናት ነውና ጌታችን መድኃኒታችን ኢየሱስ ክርስቶስን እኔ ወደ አንተ መምጣት ይገባኛል እንጂ አንተ ወደ እኔ እንዴት ትመጣለህ? እኔ ምንድን ነኝ አለ። የእናቱን ንግግር፣ የእናቱን ልመና፣ የእናቱን ትህትና ይዟልና እስመ ሰዋስወ ትሕትናሁ ለብእሲ ይክል አዕርጎቶ ውስተ ሰማይ አለ አባ ጊዮርጊስ ዘጋስጫ። የሰው ልጅ ትህትና ወደ ሰማይ እንዳደረሰው ተመልከቱ ይላል። ቅዱስ ዮሐንስ በጣም ትሁት ነው። ክርስቶስ ገና ከመምጣቱ በፊት ስለ ክርስቶስ ሲያስተማረ መጥምቀ መለኮት ቅዱስ ዮሐንስ አንሰ ኢይደልወኒ ከመ እጹር አሣእኖ፣ እኔ የጌታዬን ጫማ እሸከም ዘንድ አይገባኝም ማለት ጫማው ከኔ በላይ ሆኖ እኔ ከጫማው በታች ለመሆን እንኳን የሚገባኝ ሰው አይደለሁም ብሎ ራሱን በትህትና አስቀምጦ ነበር ዮሐንስ። እንደሚታወቀው ጫማው የክርስቶስ ጫማ ከኔ በላይ ይሁን፣ የጌታዬ ጫማ ከኔ በላይ ሆኖ እኔ ደግሞ ከጫማዬ በታች ለመሆን እንኳን ብቁ አይደለሁም ብሎ ተናገረ መጥምቀ መለኮት ቅዱስ ዮሐንስ። እንዲህ የተናገረው ቅዱስ ዮሐንስ ግን ራሱን በትህትና ዝቅ ሲያደርግ ጌታችን መድኃኒታችን ኢየሱስ ክርስቶስ መጣና አንተ ከጫማዬ በታች ልሁን ያልከው እኔ ደግሞ ከኔ በላይ ራስህ እጅህን ጭነህብኝ በራሴ ላይ ጭነህብኝ አጥምቀኝ ብሎ ፈቀደለት ብሎ አባ ጊዮርጊስ ዘጋስጫ ተርጉሞታል። ስለዚህ ቅዱስ ዮሐንስ ራሱን በጣም በትህትና ዝቅ ያደረገ፣ ራሱን በትህትና ወንበር ላይ ያስቀመጠ፣ ዝቅ ያደረገ፣ ራሱን ዝቅ ያደረገ ሰው ደግሞ እግዚአብሔር ከፍ ያደርገዋል በጊዜው። ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ፣ እግዚአብሔር በጊዜው ከፍ ያደርጋችኋል ተብሎ ተጽፏል። ስለዚህ ራሱን ዝቅ የሚያደርግ ሰው ከፍ ከፍ እንደሚል፣ ከፍ የሚያደርግ ሰው ደግሞ በአንጻር እንደሚዋረድ ክርስቶስም አስተምሯል። ከዚህ የተነሳ መጥምቀ መለኮት ቅዱስ ዮሐንስ ራሱን ዝቅ አደረገ። ክርስቶስ እኮ የመጣው በራሱ በትህትና ነው። ስለዚህ አጥምቀኝ ብሎ ቅዱስ ዮሐንስን ጠየቀው። ፍቀድልኝ አለው። ፍቀድልኝ፣ አሁን ተወኝ፣ ምክንያቱም እኔ ልጠመቅ ይገባኛል። አንተ መጥምቀ መለኮት እየተባልክ ክብር ሲነገር እንዲኖር፣ እኔ ደግሞ በባሪያው እጅ የተጠመቀ ጌታ እየተባልኩ ክብሬ ሲነገር ትሕትናዬ ሲነገር እንዲኖር በዚህ ምክንያት ፍቀድልኝ ብሎ መጥምቀ መለኮት ቅዱስ ዮሐንስን ጠየቀው። ቅዱስ ዮሐንስም እነዛን መከራከሪያ አቀረበ። አንድ ጊዜ ተወኝ አለው። አንድ ጊዜ ተወኝ ማለት ጥምቀት አንዲት ስለሆነች ነው። ጥምቀት አትደገምም። የማትደገም ጥምቀት ነው የምንጠምቀው። አንዲት ጥምቀት አለች ብሎ አባ ጊዮርጊስ ቅዱስ ጳውሎስ እንደተናገረው፣ በእርግጥ አባ ጊዮርጊስ ዘጋስጫ በመጽሐፈ ሚስጥር ላይ የጥምቀትን ታሪክ ባወሳበት ክፍል የጥምቀትን አንዲትነት ይናገራል። አንዲት የሆነች ጥምቀቷን አንድ ጌታ እርሱ ክርስቶስ ተጠመቃት ብሎ ተናግሯል። ስለዚህ ጥምቀት አንዲት ናት። ቅዱስ ጳውሎስም አንዲት ጥምቀት ብሏል። ስለዚህ አንድ ጊዜ ተወኝ ማለት አንዴ ብቻ ነው የምጠመቀው፣ ጥምቀት አትደገምምና የሞቱ ምሳሌ ነችና ክርስቶስም አንዴ ነው የሞተው፣ የትንሣኤው ምሳሌ ነች፣ ክርስቶስም አንዴ ነው የተነሳውና ስለዚህ አንድ ጊዜ ተወኝ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ተናገረ። አንደኛው ይሄ ነው። ሁለተኛው በሰውነቱ ክርስቶስ ቢጠመቅ በአምላክነቱ መጠመቅ የለበትምና ይህን ሲገልጽ አንድ ጊዜ ተወኝ አለው። እስመ ከመዝ ተድላ ውእቱ ለነ፣ ይህ ለእኛ ተድላችን ደስታችን ነው አለ። ለእኛ ብሎ ለምዕመናን ጥምቀት ተድላ መሆኗን ይናገራል። ለእኛ ብሎ ለአባቶቻችን ተድላ መሆኗን ይናገራል። ለእኛ ብሎ ራሱን ከአብ አስገብቶ ከአብና ከመንፈስ ቅዱስ አስገብቶ ለእኔ ለወልድ ለአባቴ ለአብ ለባሕርይ ሕይወቴ ለመንፈስ ቅዱስ ይህ ተድላ ደስታችን ነው። አብ በደመና የምወደው ልጄ ይህ ነው ይላል። እኔ ደግሞ እጠመቃለሁ። መንፈስ ቅዱስ ደግሞ በርግብ አምሳል መጥቶ በራሴ ላይ ይቀመጣል። ይሄ ለሥላሴ ተድላ ደስታ ነው ማለት ነው። ለእኛ ተድላ ደስታችን ነው። ከአብና ከመንፈስ ቅዱስ ራሱን አስገብቶ መናገር ነው። ይህን ጊዜ ተወው ይልና በትርጓሜ ስትመለከቱት አልተወውም፣ ገና ይጠይቀዋል። ቅዱስ ዮሐንስ ክርስቶስን ምን ብሎ ጠየቀው? ባዕደ አጠምቅ በስምከ፣ እንግዲህ እኔ በአንተ ልጠመቅ አንተ ደግሞ እኔን ማጥመቅ አለብህ ስልህ አይሆንም አጥምቀኝ አልከኝ። እኔ ወደ አንተ ልመጣ ይገባኛል፣ አንተ ወደ እኔ ልትመጣ አይገባም ስልህ አይሆንም እኔ ወደ አንተ መጥቼ ነው የምጠመቀው አልክ። ይሄ ለአብነት ነው፣ ለትህትና ነው ክርስቶስ የመጣው። አንዱ ለትህትና መምጣቱ ሲነገሩ፣ ሌላው ለአብነት ነው። ካህናት ባሉበት ነገስታቱም ሳይቀር ባለስልጣናቱ ሳይቀር እየሄዱ መጠመቅ አለባቸው እንጂ ቤተ መንግስት ወይም ደግሞ ቤታቸው ድረስ እየጠሩ በካህናት ሊጠመቁን ስለማይገባ እኔ በአንተ ልጠመቅ ይገባኛል ብሎ መጥምቀ መለኮት ቅዱስ ዮሐንስ ቢናገርም እንኳን የመጣሁት ለትህትና ነው፣ ለአብነትም ነው። ስለዚህ መጠመቅ የሚፈልጉ ባለስልጣንም ቢሆኑ ኃያልም ቢሆኑ ባለሀብቶችም ቢሆኑ እያንዳንዳቸው ወደ ካህናት ሄደው ይጠመቁ ሲል አብነት ለመሆን ክርስቶስ ወደ ቅዱስ ዮሐንስን ተናገረውና እኔ መጠመቅ አለብኝ ፍቀድ አለው። ስለዚህ እኔ ወደ አንተ ልምጣ ስልህ አይሆንም ብለኸኛል። በደንብ አስተውሉ። እኔ በአንተ መጠመቅ አለብኝ ስልህ አይ አይሆንም ፍቀድ ብለኸኛል። ባሪያ ወደ ጌታው ይሄዳል እንጂ ጌታ ወደ ባሪያው መምጣት የለበትም። ይህንን እኔ አምናለሁ።
ባሪያ በጌታ ይጠመቃል እንጂ ጌታ በባሪያ መጠመቅ የለበትም። ይህን አምናለሁ። አንተ ግን ፍቀድ ብለሃል። እሺ ሌሎቹ ስለዚህ እሺ ሌሎቹን እኔ ሳጠምቅ በአብ በወልድ በመንፈስ ቅዱስ ስም ነው ሳጠምቅ የቆየሁት። በአብ በወልድ በመንፈስ ቅዱስ ስም ነው ሳጠምቅ የቆየሁት። ስለዚህ በስላሴ ስም ነው የማጠምቀው። ባዕደ አጠምቅ በስምከ፣ ሌሎቹም በአንተ ስም ነው ሳጠምቅ የቆየሁት። ስመ አብ ብከ፣ የአብ ስም ባንተ ነው። ወስመ ወልድ ለሊከ፣ የወልድ ስምም ደግሞ ያንተ ነው። ወስመ መንፈስ ቅዱስ ህልው ውስቴትከ፣ የመንፈስ ቅዱስ ስም በውስጥህ ሕያው ሆኖ ይኖራል። ወበስመ መኑ አጠምቅ ኪያከ፣ ስለዚህ አንተም በማን ስም አጠምቃለሁ ብሎ መጥምቀ መለኮት ቅዱስ ዮሐንስን ጠየቀው። በደንብ አስተውሉ። እኛ የምንጠመቀው በስላሴ ስም ነው። ሐዋርያት ያጠመቁ በስላሴ ስም ነው። ቤተክርስቲያን የምታጠምቀው በአብ በወልድና በመንፈስ ቅዱስ ስም ነው። እያንዳንዳችን የተጠመቅነው በዚህ ስም ነው። ስለዚህ ምንድን ነው እሱ የሚሆነው? ሌሎቹን በአንተ ስም ካጠመቅኩ፣ የአብ ስም በአንተ ካለ፣ የአብ ስም በአንተ ከሆነ፣ የወልድ ስም ያንተ ከሆነ፣ የመንፈስ ቅዱስ ስም በውስጥህ ሕያው ሆኖ የሚኖር ከሆነ፣ ስመ አብ ብከ ወስመ ወልድ ለሊከ ወስመ መንፈስ ቅዱስ ህልው ውስቴትከ ባዕደ አጠምቅ በስምከ ወበስመ መኑ አጠምቅ ኪያከ፣ አንተም በማን ስም ነው ማጠምቅህ ብሎ ቅዱስ ዮሐንስን ጠይቆን ነበር። አሁን የብዙዎቻችን ጥያቄ ጌታችን መድኃኒታችን ኢየሱስ ክርስቶስ በማን ስም ተጠመቀ ነው። ክርስቶስ የተጠመቀው በማን ስም ነው ለሚለው እንደገለጽኩላችሁ የአብ ስም በሱ አለ፣ የመንፈስ ቅዱስ ስም በውስጡ ሕያው ሆኖ ይኖራል። የእሱ ስም የራሱ ነው። እኛ የምንጠመቀው በዚህ ስም ነው። ስለዚህ በማን ስም አጠምቃለሁ አንተም ብሎ ቅዱስ ዮሐንስ ጌታን ቢጠይቀው ጌታችን መድኃኒታችን ኢየሱስ ክርስቶስ ግን እንዲነገረው ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ፣ የቡሩክ የአብ ልጅ ቡሩክ ወልድ ሆይ፣ ብርሃንን የምትገልጥ ጌታ ሆይ ይቅር በለን እያልክ፣ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ እንደ መልከ ጼዴቅ ስርዓት አንተ የዘላለም ካህን ነህ እያልክ፣ በደንብ አስተውሉ። እንደ መልከ ጼዴቅ ስርዓት አንተ የዘላለም ካህን ነህ እያልክ፣ የቡሩክ የአብ ልጅ ቡሩክ ወልድ እያልክ፣ በደንብ አስተውሉ። የቡሩክ የአብ ልጅ ቡሩክ ወልድ እያልክ፣ ብርሃንን የምትገልጥ ነህና ይቅር በለኝ እያልክ አጥምቀኝ አለው። ስለዚህ መጥምቀ መለኮት ቅዱስ ዮሐንስ ያጠመቀው በዚህ ስም ነው። ወልዱ ለቡሩክ ከሳቴ ብርሃን ተሳለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ የቡሩክ የአብ ልጅ ቡሩክ ወልድ ሆይ፣ የተባረክ ወልድ ሆይ፣ በባህሪ ብሩክ የሆንክ ወልድ ሆይ፣ ቅዱሳንን በጸጋ የባረካቸው ወልድ ሆይ አንተ ቡሩክ ነህ። ስለዚህ ይቅር በለኝ፣ እንደ መልከ ጼዴቅ ስርዓት ለዘላለም አንተ ካህን ነህ እያልክ አጥምቀኝ ብሎት በዚህ ስም አጠመቀው። እየጸለየ ማለት እኮ ነው። እየጸለየ የክርስቶስን ፍጹም ክህነት የባህሪ ካህንነት ለቅዱሳን አባቶቻችን ለሌዋውያኑ ቀድሞ ኋላም ደግሞ ላሉ ለአዲሳቱ በአዲስ ኪዳን ላሉ ለካህናት አባቶቻችን ለሐዋርያትም ጭምር ክህነትን የሰጠ የክህነት ምንጩ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ እየመሰከረ፣ የቡሩክ የአብ ልጅ የባህሪ ልጅ መሆኑን እየመሰከረ፣ ብርሃንን የምትገልጥ ለጨለመበት ዓለም ብርሃንን የሚገልጥ ጌታ መሆኑን እየመሰከረ ይቅር በለኝ እያለ እየጸለየ ነው የጠመቀው። ቅዱስ ጳውሎስም እንደዚህ አይነቱን ጌታ ነው ዘከመ ዝኬ ሊቀ ካህናት ይደልወነ፣ እንዲህ ያለ ሊቀ ካህናት ይገባናል ብሎ ተናገረ። ስለዚህ እኛ በስላሴ ስም እንጠመቃለን። ኢየሱስ ክርስቶስ ግን በማን ስም ተጠመቀ ለሚለው በዚህ ስም ነው የተጠመቀው። ወልዱ ለቡሩክ ከሳቴ ብርሃን ተሳለነ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ እያለ እንዲያጠምቀው ራሱ ነገረው። መጥምቀ መለኮት ቅዱስ ዮሐንስም ይህንን እየተናገረ ጌታችን መድኃኒታችን ኢየሱስ ክርስቶስን አጠመቀው ማለት ነው። ክርስቶስ በመጠመቁ በጣም ብዙ ያገኘነው ጸጋ አለ። ትንቢተ ነቢያት ተፈጽሟል። ልበ አምላክ ዳዊት ባሕርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ፣ ባህር አየች ሸሸች፣ ዮርዳኖስም ወደ ኋላው ተመለሰ። ውሃ ወደ ላይ አይፈስም፣ ውሃ ወደ ኋላ አይመለስም፣ ውሃ ወደ ተራራ አይወርድም። እንደሚታወቀው ክርስቶስ በዮርዳኖስ ሲገባ ግን ውሃው ሸሽቷል፣ ወደ ኋላ ተመልሷል። ርእዩከ ማያት እግዚኦ፣ ርእዩከ ማያት እግዚኦ፣ ውሆች አዩህ ጌታ ሆይ ውሆች አዩህ። ርእዩከ ማያት ወፈርሁ፣ ውሆች አይተው ፈሩ። ደንገጹ ቀላያተ ማያት፣ የውሃ ምንጮች የውሃ ነቆች ደነገጡ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ በገባ ጊዜ ወደምፀ ማያት ድምፃቸውን የማሰሙ ውሆቹ። ስለዚህ ይሄ ትንቢት ነበረ። ከዚህ የተነሳ ጌታችን መድኃኒታችን ኢየሱስ ክርስቶስ መጠመቅ አስፈልገው ትንቢተ ነቢያት ይፈጸም ዘንድ። በዮርዳኖስ ለምን ተጠመቀ ለሚለው ወዮርዳኖስኒ ገብአ ድኅሬሁ ብሎ ልበ አምላክ ዳዊት ስለተናገረ ዮርዳኖስ ብሎ ስሙን አንስቷል። ያው ምሳሌም አለው። ምሳሌው በጣም ብዙ ነው። አንደኛው አባታችን አዳም ነው። ነቁ ዮርዳኖስ አንድ ነው መነሻው፣ ከአርሞንኤም ተራራ ስር ይነሳል ይላሉ ሊቃውንት። ከዛ ይነሳል፣ ዝቅ ብሎ ዮርና ዳኖስ በተባሉ ደሴቶች ይከፈላል።
ከዛ ዝቅ ብሎ ደግሞ ይገናኛል። ክርስቶስ የተጠመቀው በተገናኘበት ስፍራ ነው። ከላይ ነቁ አንድ እንደሆነ ዮርዳኖስ መነሻው የሰው ልጅ አዳም ነው። ዝቅ ብሎ እንደመከፈሉ አሕዛብ በቁልፈት እስራኤል ደግሞ በግርዘት ወይም ደግሞ በመገረዝ እና ባለመገረዝ ሕዝብና አሕዛብ ተብለው የመከፈላቸው ምስጢር ይታተትበታል። ዝቅ ብሎ ደግሞ መገኘቱ አምናችሁ ብትጠመቁ በእኔ አንድ ትሆናላችሁ ሲል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የመጣ የተለያዩትን ወገኖች አንድ ለማድረግ ስለሆነ ሰባቱ መስተጻርራን አስታርቋል ክርስቶስ። ምድርና ሰማይ፣ ሰውና መላእክት፣ ሰውና እግዚአብሔር፣ ነፍስና ስጋ፣ ሕዝብና አሕዛብ በክርስቶስ መምጣት ታርቀዋልና ክርስቶስ ብትጠመቁ አንድ ትሆናላችሁ በእኔ ሲል በተገናኘበት ስፍራ ተጠምቋል። እነ ኢዮብ በዚህ ወንዝ ነው። ኢዮብ መስከረም 1 የምናከብረው በዓሉ ያ ሁሉ ሰውነቱ ቆስሎ በለምጽ ሰውነቱ ቆስሎ በትል ተበልቶ ጥፍሩ ተነቅሎ በገል እያከከ በነበረበት ጊዜ ሚስቱ በከዳችበት ሀብትና ንብረቱ በወደመበት በዛ ዘመን ብዙ ተሰቃይቷል። ጓደኞቹ ደግሞ እየመጡ በቁስሉ ላይ ጠዘጠዝ ሆነውበት ነበረ። በጣም ይነዘንዙ ነበረ። እርሱም በቁስሌ ላይ ጠዘጠዝ ሆናችሁብኝ ብሎ እስከ መናገር ድረስ ደርሶ ነበረ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን በዮርዳኖስ ወንዝ የመጠመቁ ሚስጥር ምንድን ነው ሲባል አንደኛው ኢዮብ መስከረም 1 በምናከብረው በዓል ከዛ ሁሉ ቁስሉ ከዛ ሁሉ ደዌው የዳነው መስከረም 1 ቀን ዮርዳኖስ ወንዝ ውስጥ ገብቶ ተጠምቆ ወይም ታጥቦ ስለሆነ ነው። ስለዚህ እኛም ደግሞ ይህንኑ በረከት ለማግኘት እንጠመቃለን። በእርግጥ በጣም ብዙ ምሳሌ ነው። አብርሃም አምስቱን ነገስተ ሰዶም ረድቶ አራቱን ነገስተ ኮሎዶጎሞር ድል ነስቶ ዮርዳኖስን ተሻግሮ ከመልከጼዴቅ ተገናኝቶ ህብስተ አኩቴ ጽዋ በረከት እንደተቀበለ እኛም ደግሞ ዮርዳኖስን ተሻግረን ተጠምቀን ማለት ነው። ስጋው ደሙን ለመቀበላችን ምሳሌ ነው። አብርሃም የምዕመን ምሳሌ ነው። ዮርዳኖስ የወንዝ ነው። እሱ ደግሞ የስጋው ደሙ ምሳሌ ነው። ሌላው እነ ኤልያስ ዮርዳኖስን ተሻግረው ነው ወደ ገነት ያረጉት። እስራኤላውያን ዮርዳኖስን ተሻግረው ነው ምድረ ርስት የወረሱት። ይህንን አብነት አድርገን እኛም እንጠመቃለን። በጣም ብዙ ጸጋዎችን እናገኛለን በመጠመቃችን ምክንያት ማለት ነው። ክርስቶስ ለምን ተጠመቀ ብንል ውሃውን ለመቀደስ ነው። ኢትትቀደስ ማይ ለእመ ኢተጠመቅኩ አነ ነው። ቅዱስ ዮሐንስ አፈወርቅ ሲናገር እኔ ካልተጠመቅኩ ውሃ አትቀደስም አለው ዮሐንስ መጥምቅን እሱ ሲከራከረው ማለት ነው። ስለዚህ ውሃውን ጌታችን መድኃኒታችን ኢየሱስ ክርስቶስ ቀድሷል። የዮሐንስ ወንጌል ምዕራፍ 5 ላይ ለ38 ዓመት ሙሉ ልምሾ ሆኖ ካልጋ ተጣብቆ ከሰው ተገልሎ የነበረ በመጠመቂያ ስፍራ ደጅ ይጠና የነበረውን ቅዱስ ያሬድ መጻጉዕ ብሎ፣ በእርግጥ ስያሜው የሳምንቱ ስያሜ ነው፣ የግለሰቡ ስም አይደለም። የሕመምም የእድሜ ብዛትም እንደሆነ ሊቃውንተ ቤተክርስቲያን ያስተምራሉ እንጂ የግለሰቡ ስም አይደለም። 38 ዓመት ሙሉ የታመመው ሰው አንዳንድ ቀን የጌታ መልአክ እየወረደ ውሃውን አንዳንድ ቀን መልአኩ ለምንድን ነው የሚወርደው ሲባል ለቀድሶተ ማያት ነው፣ ለአንጽሖተ ማያት ነው። ስለዚህ ውሃውን ለማንጻት ውሃውን ለመቀደስ መልአክ ይወርዳል። ስለዚህ ሰዎች በዛን ጊዜ ሲጠመቁ ይድኑ ነበረ እና ውሃ ይቀደሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመጠመቁ ውሃው ተቀድሷል። ሌላው ጽድቅን ለመፈጸም ነው። ወይደልወነ እንከ ከመ ንፈጽም ኩሉ ጽድቅ ብሎ ቅዱስ ዮሐንስን ጽድቅን ሁሉ ልንፈጽም ይገባናልና እንግዲህ ተወኝ ነው ያለው። ሌላው የዕዳ ደብዳቤያችንን ለመደምሰስ ነው። የዕዳ ደብዳቤያችን እንደሚታወቀው አዳም ገብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ የሚል ዕዳ ጽሕፈት ጽፈው ለዲያብሎስ ሰጥተውት ነበር። አንዱን በሲኦል አንዱን ደግሞ በዮርዳኖስ ጥሎት ነበረ። ቅዱስ ጳውሎስ በትእዛዛት የተቃወመው የተጻፈውን በእኛ ላይ የነበረውን የሚቃወመንን የዕዳ ጽሕፈት ደመሰሰው እንዳለ ማለት ነው። በትእዛዛት የተጻፈ በእኛ ላይ የነበረ የሚቃወመን ነበር ያ ደብዳቤ፣ እያንዳንዱ ሰው የዲያብሎስ ባሪያ መሆኑን የተገለጠበት ደብዳቤ ማለት ነው። በእርግጥ በብሉይ ኪዳን የነበሩ አባቶቻችን ሳይቀር የዲያብሎስ ባሪያ የሚለውን የአዳምን ደብዳቤ እየተቃወሙ ዲያብሎስን ባሪያ አንሆንም እያሉ ይታገሉ ነበረ። ዳዊት እንኳን እግዚኦ አነ ገብርከ፣ ጌታ ሆይ እኔ ባሪያ ነኝ፣ ገብርከ ወልደ አመትከ፣ ባሪያ የሴት ልጅህን ባሪያ ነኝ። ሴት ልጅ ያለ ድንግል ማርያምን ነው። የሴት ልጅ ባሪያ ማለት የክርስቶስ ባሪያ ነኝ እያለ የዲያብሎስን ባርነት እምቢ ያሉ ከግብርናተ ሰይጣን አገዛዝ ነፃ ለመውጣት የታገሉ ቅዱሳን አባቶቻችን ነበሩ። በብሉይ ኪዳን ከዲያብሎስ አሰራር ነፃ የወጡ አይሆንም እያሉ ሲታገሉ የነበሩ እግዚአብሔርም በረድኤት ሲከልላቸው የነበረ ጽድቃቸው ምንም እንኳን እንደ መርገም ጨርቅ ቢቆጠርባቸውም በሲኦል እንኳን ቢኖር የቅዱሳን ነፍስ የጻድቃን ነፍስ በእግዚአብሔር እጅ ውስጥ ሆነ የእግዚአብሔር ቀኝ እየከለላቸው ከመከራ ትጋርዳቸው ነበረ። ምንም እንኳን ገነት ባትከፈት መከራ እንዳያገኛቸው እግዚአብሔር በሲኦል ከመቃጠል ታድጓቸው እንደነበረ ይናገራል። ስለዚህ እነዚህ ከዲያብሎስ ባርነት ነፃ ለመውጣት የራሳቸውን ጥረት ያደረጉ የጸለዩ የታገሉ አባቶቻችን ናቸው እና ስለዚህ የዕዳ ደብዳቤያችንን ለመደምሰስ ነው። አዳም የጻፈለት ያው አገዛዝ ስለበዛበት አገዛዝ ይቀለኛል ብሎ ነበረ ከዲያብሎስ ጋር የተስማማው። እሱ ምንም እንኳን አገዛዙን ባያቀለለም ማለት ነው። ሌላው ዳግመኛ ሊወልደን ነው። ቅድም እንዳልነው በልደቱ ተወልደናል፣ በጥምቀቱ ተጠምቀናል። ቅዱስ ያሬድ በዚህ ምክንያት የተዋረደ ማንነታችን ከብሮልናል ብሎ በድጓው ላይ እንደተናገረው ልጅነት እናገኝ ዘንድ ጌታችን መድኃኒታችን ኢየሱስ ክርስቶስ ተጠመቀ። ለአብነት ነው፣ ለአብነት ነው። ስለዚህ በዚህ ምክንያት ክርስቶስ ተጠመቀ። ግን በማን ስም ተጠመቀ የሚለው ዋነኛው አብይ ጉዳይ ወልዱ ለቡሩክ ከሳቴ ብርሃን ተሳልና አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ እያለ እንዳጠመቀው ቤተክርስቲያናችን ታስተምራለች እና እኛም ተጠምቀን በጥምቀቱ የተፈጸመልንን በጎ ነገር ሁሉ እንድናገኝ የቅዱሳን አምላክ እግዚአብሔር በቸርነቱ ይርዳን።